በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለጠይቆታ አካላት በስም በግብር በአካል ሶስት ብንል በባህሪ በአገዛዝ ይቺን ዓለም በመፍጠር ፈጥሮን በማሳለፍ አንድ አምላክ ብለን በማመን እመ አምላክ ወላዲተ አምላክ ድንግል ማርያምን አጋዥ በማድረግ የቅዱሳን የጻድቃን የሰማዕታትን የጸሎታቸውን በረከት በመተማመን የዕለቱን ትምህርት መማር ማስተማር እንጀምራለን። ለእግዚአብሔር ፍቃድ በሚኖረን እጅግ አጭር ደቂቃ የምንነጋገርበት የትምህርታችን ርዕስ ልበ አምላክ ቅዱስ ዳዊት ከጸለያቸው፣ ከዘመራቸው፣ ካመሰጠረባቸው ክፍሎች መካከል በመዝሙረ ዳዊት መዝሙር 18 ቁጥርም 14 ላይ ያለውን ኃይለ ቃል መነሻ አድርገን እንነጋገራለን። ቃሉ እንደዚህ ይላል። አቤቱ አምላኬና መድኃኒቴም ረዳቴ ሆይ የልቤ ሐሳብ የአፌም ቃል በአንተ ዘንድ ያማረ የተወደደ ይሁን። ዋናው ለመነሻ ለመንደርደሪያ አድርገን የምናነሳው ብዙ ነጥቦችን መዳሰስ ይቻላል። እግዚአብሔር በፈቀደልን መጠን ዛሬ እንደ ክፍል አንድ አድርገን የምናነሳው የልቤ ሐሳብ በአንተ ዘንድ የተወደደ ይሁን በሚል ርዕስ እንነጋገራለን። ቅድስት ቤተ ክርስቲያን ይህን የመዝሙረ ዳዊቱን ክፍል ሳምንቱን ሙሉ ከፋፍላ ልጆቿ እንድትጸልየው፣ እንዲጸልዩበት፣ እንዲባረኩበት፣ ከእግዚአብሔር ጋር እንዲገናኙበት መልእክት አድርጋ አስቀምጣላቸዋለች። ለዚህም ነው አበው ቀድሞም በምስጢር እንደተነገሩ ከመዝሙረ ዳዊት ከመዝሙር 1 እስከ 30 ያለውን በዕለተ ሰኞ እንድንደግመው፣ ከ31 እስከ 60 ያለውን በዕለተ ማክሰኞ እንድንደግመው፣ ከ61 እስከ 80 ያለውን በዕለተ ረቡዕ፣ ከ81 እስከ 110 ያለውን በዕለተ ሐሙስ፣ ኋላ የተቀረውን ሁለቱን ክፍሎች ደግሞ 20 20 ምዕራፍ አድርገን እስከ 130 እስከ 150 አድርገን አርብና ቅዳሜውን እንጸልየዋለን። ዕለተ ሰንበት በብዙ የምንደክምበት አይደለምና የቅዱሳንን ገድላቸውን አንድም በቅዳሴ ወንጌሉን እየሰማን እንቆያለን። እዚህ ጋር አንድ መልሰን እንድናልፈው የምፈልግ ነገር ሰዎች በተለይም ኦርቶዶክሳውያን ለምንድን ነው በተጻፈ ነገር የምንጸልየው? ይሄ ለሌላው ዓለም ሞኝነት ነው። በተለይ አምነናል የሚሉ መናፍቃን ወንድሞቻችን ከሚያነሱት ነገር ሰው እንዴት የተጻፈ ነገር ይጸልያል ይላሉ። ሶስት ነጥቦችን አንስተን ለእነርሱም ለእኛም መልስ አድርገን እናልፈዋለን። የመጀመሪያው ሰው በተጻፈ ነገር የሚጸልየው ለምንድን ነው ካሉ የሰው ልጅ ስለ ራሱ የሚጸልየውን የማያውቅ ደካማ ፍጥረት ነው። ለዚህም ነው በቅዱስ ወንጌል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማርያም ባውፍሊያ የምትባል እናት ወደ እርሱ ቀረበችና ልጆቹ አስቀድመው አምላካቸው ስለ ንግስና ያስተማራቸውን ይዘው ሄደው ነግረዋት ነበርና ጌታ ሆይ ያን ጊዜ በነገስክ ጊዜ አንዱን በግራ አንዱንም በቀኝ አድርግ ባለችው ጊዜ ምን ብላ ገስጿታል? አንቺ የምትጸልዩን የማታውቂ የምትለምኚውን ከልቦናሽ የማታውቂ ነሽና ይሄ ከአንቺ ይራቅ ብሏታል። ስለዚህ የሰው ልጆች ሞታቸውን ሳያውቁ በራሳቸው ሐሳብ ሊጸልዩ ይችላሉና የቅዱሳን መጽሐፍትን ይዘው መድገማቸው ቅዱስ ዳዊት ስላልጸለየው የጸሎት ክፍል የለም። ከፍ ብሎ ስለ ሐሳብ፣ ዝቅ ብሎ ግዘፍ ስለነሳው ስለ አካሉ ከራስ ፀጉር እስከ እግር ጥፍር እያነሳ ሲጸልይ እናገኘዋለን። ስለዚህ እኛም በቅዱሳን መጽሐፍት የተጻፉትን ይልቁንም መዝሙረ ዳዊትን ስንደግም የመጀመሪያው ነጥቡ ሰው ስለ ራሱ የሚጸልየውን የማያውቅ ነበርና የሚያውቁለትን እነርዛ ቅዱሳን አባቶች የጸለዩትን ሰማያዊ መንገድ የምታሳየውን ምድራዊ አይደለም ዘላለማዊ ትሩፋት የምታስገኘውን ጸሎት እንደግማለን። ሁለተኛው ለምንድን ነው ከተባለ ዓለም ላይ ከሚገኙ ቅዱሳን አባቶች ዳዊትን ከሚደግሙ ቅዱሳን አባቶች ጋር ህብረት አንድነት ይኖረናል። የሚታዩም የማይታዩም ቅዱሳን አባቶች ዕለት ዕለት ቅዱስ ዳዊትን የጸለየውን ጸሎት ሲደግሙ ኖሮታል። ዛሬም ደግመዋል፣ ይደግማሉ። አስቀድሞም ቀድመዋል፣ እስከ ዓለም ፍጻሜም ይደግማሉ። ስለዚህም በዚህ ሁሉ ዘመናት ከሚጸልዩ አባቶች ጋር ህብረት አንድነት ይኖረናል። ሶስተኛና ዋናው ምክንያት የተጻፈ ነገር እያነበብን መጸለያችን ከመጽሐፉ ከገጸ ንባቡ አይደለ ከምስጢሩ ጋር ህብረት አንድነት እንዲኖረን ስለሚያደርገን ነው። ሰው በቃሉ ቢያነበንብ ከልቦና ያልተገናኘለት እንደሆነ ቃላትን ከመዝራት የዘለለ ሌላ ነገር በልቡ አይዝም። የተጻፈ ነገር የሚደግም ሰው ግን ውስጡ ምስጢር እየተገለጠለት ምስጢር ምስጢርን እየሳበለት ከፍ ወዳለ ነገር ይደግማል፣ ከፍ ወዳለ ነገር ያድጋል። ለዛም ነው ይህንን ጸሎት እንድንጸልይ አባቶቻችን ያስተማሩን። ንግባኪያ በጥንተ ነገር እንዲል አባ ሕርያቆስ። ወደ ቀደመ ርዕሳችን እንመለስ። ዛሬ እንደ አጠቃላይ እግዚአብሔር ሊናገረን የፈለገበት ሐሳብ ስለ ሐሳባችን ነው። ቅድስት ቤተ ክርስቲያን ስለ ሐሳብ ታስተምራለች። ቅድስት ቤተ ክርስቲያን ሰፊ ስለሆነው ጥልቅ ስለሆነው ከመላእክት እንኳን ረቀቀ ስለተባለለት ስለ ሐሳብ የምታስተምርበት ክፍል አላት። ሰው ጽድቅን የሚጀምረው ኃጢአትንም የሚጀምረው ከሐሳብ ነው። ሰው ከሐሳብ የሚወልዳት ኋላ ወደ ቃል ታድግለታለች። ቃልም ወደ ስራ ገብታ ሰውን ለጽድቅም ለኃጢአትም በር ከፋቹ ሐሳብ ነች። ዛሬ ብዙ ጊዜ ወንጌል ተምረናል፣ ብዙ ጊዜ ተሰብከናል፣ ብዙ ጊዜ ቅዳሴ አስቀድሰናል። ለምንድን ነው ትክክለኞች ቅዱሳንን ያልመሰል ነው? ለምንድን ነው አበው በፍኖታቸው ሄደው ድል የነሱት ዲያብሎስን ድል መንሳት ያቃተን? ምክንያቱም ከሐሳብ ስላልጀመርን ነው። ሐሳብ ራሷን የቻለች ግዘፍ የነሳች በእግዚአብሔር ዘንድ የምትታይ ነች። በሐሳባቸው ሰዎች ተቀድሰዋል። በሐሳባቸው ሰዎች ኃጢአት ሰርተዋል። ሰዎች በሐሳባቸው ድውያን ሆነዋል። ሰዎች በሐሳባቸው የቃል ኪዳኗን ምድር መንግስተ ሰማያትን አግኝተውበታል። እስቲ ይህንን ቃል በምሳሌ አስደግፈን እናንሳው። አንድ ከብሉይ ኪዳን አንድ ከአዲስ ኪዳን ታሪክ እናንሳና እናነጽረው። በጣም በሚደንቃችሁ ሁኔታ ከ147 ጊዜ በላይ በቅዱስ መጽሐፍ ላይ ሐሳብ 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 የሚል ነገር ተደጋግሞ ተጽፎ እናገኛለን። ለምንድን ነው እግዚአብሔር በቅዱሱ መጽሐፍ ላይ ይህንን ያህል ስለ ሐሳብ ደግሞ ደጋግሞ ሊናገረን ያሻው? ምክንያቱም የጽድቅ በር ሐሳብ ስለሆነች ነው። ሰው ሐሳቡ ተቀድሶለት እንደሆነ መላ ሰውነቱ የተቀደሰ ነው። ሰው ሐሳቡ ቅዱስ ከሆነ የሚናገረው ቃል ሁሉ ቅዱስ ነው። ከአፍ የሚወጣ ከልቦና የተገኘች ሐሳብ ነችና። ለዚህም ነው ቅዱስ ዳዊት ደጋግሞ ሲጸልይ የልቦና ሐሳብ የአፌም ቃል ካንተ ጋር የተወደደ የተስማማ ይሁንልኝ የሚለው ይህንን ነው። እስቲ ታሪኮቹን ለማየት እንሞክር። በብሉይ ኪዳን አንድ ታሪክ እናገኛለን። ሙሴ ስለሚባል ሰው ሰምታችኋል። ከዚህ በፊት ብዙ መምህራን አመስጥረውበት ተናግረዋል። የቀደሙ ሊቃውንቱ በዘመናችን በሊቃውንት እግር የተተኩ አራት አይና አበው መምህራነ ወንጌል አስፋፍተው ስለ ቅዱስ ሙሴ ነግረውናል። ሙሴ ሁላችን እንደምናውቀው የተወለደበት ዘመን አስጨናቂ ዘመን ነበረች። እስራኤላውያን በግብፃውያን ተይዘው የነበረበት ጊዜ ነበር ይላል። ታዲያ በዛ ጊዜ የነበረ አንድ አዋጅ ወጥቶ ነበር። ምን የሚል አዋጅ ወጥቷል? እንግዲህ ያን ጊዜ የነበሩ ግብፃውያን እስራኤላውያንን እንደፈለጉ አድርገው ይገዟቸው ስለነበረ ሕግ አወጡላቸው። በእኛ ሀገር ውስጥ የሚኖር ማንም እስራኤላዊ ወንድ ልጅ የወለደ እንደሆን ያን ወንድ ልጁን ከጭቃ ጋር ምን ማድረግ አለበት? ረግጦ አብኩቶ ጥሩ መስራት አለበት። ኪያስ እንዲያ ካልሆነ ፍርዱን ትቀበላላችሁ። ሴት የወለዳችሁ እንደሆን ግን ኋላ እናንተ አርጅታችሁ የሞታችሁ እንደሆን ቤታችንን የሚሰራልን፣ አንድም ጡባችንን የሚያቆምልን፣ ፒራሚዶቻችንን የሚሰሩልን እነሱ ናቸውና ተዋቸው ተባለ ይላል። በዚህ ጊዜ ነው ሙሴ የተወለደው። ሙሴ በተወለደበት ጊዜ እናቱ ስታየው ልቦናዋ አላስቻላትም፣ እናት ነችና። አንድም ብታየው ፊቱ ከምን ይበልጥ ነበር ይላል? ከፀሐይ የሚበልጥ ደም ግባትም ያለው ነበር። ይህንን አውሳቢዮስ የተባለ የቤተክርስቲያን ሊቅ ሲናገር ሙሴ የተወለደበት ቅጽፈት እንዴት ያለ ነበር ይላል? አዳም ከገነት ሳይባረር በነበረበት ክብር መስሎ ተወልዷል ይላል። ይህንን ስታይ ደነገጠች እናቱ። እንዴት አድርጌ ልረግጠው እችላለሁ? ከጭቃ ጋር እንዴት አድርጌ ላቦካው እችላለሁ? አይ ይህንንማ እግዚአብሔር እንደፈለገ ያደርግ እንጂ እጄን አላነሳም አለችና ጠቅልላው በሰሌን ይላል በባህር ጣለችው። በባህር ስትጥለው ግን እናቱ ማነው እህቱ ትከተለው ነበር ይላል። ከሩቅ ከሩቅ እየተከተለችው በሌሊት ጣለችው ይላል። ኋላም የንጉስ ልጅ በባህር ገላዋን ትታጠብ ነበር ይላል። አንድም የመዋኛ ሰዓቷ ደርሶባት እንደ መዋኘት እንደ መጫወት ያለ ሆና ነበር ይላል። ደንገጡሮቿ አብረዋት ነበሩ። ከርቀት አንድ የተጠቀለለ ነገር ተመለከቱ። እንዴት ያለ ነገር ነው? ሂዱና አምጡልኝ። ምናልባትም በታንኳ የሄዱ የነበሩ ሰዎች ኋላ ወጀብ ተነስቶባቸው ኃይለኛ ንፋስ ተቀስቅሶ እነሱ እንዲተርፉ ንብረቶቻቸውን ጥለው ሊሆን ይችላል። ሂዱና አምጡልኝ አለች። ወርቅ አገኛለሁ ብላ ብትሄድ ሕፃን ልጅ ሆኖ አገኘችው። እንዳትጥለው ጨነቃት። ስታየው ደግሞ ደምግባቱን ወደደችው። አንድም ጓደኞቿ ልጅ የላትም ነበርና አሳድጊው አሳድጊው እያሉ ጎተጎታት ይላል። እርሷም ልታሳድግ ወደደች። ነገር ግን አንድ ነገር ጨነቃት። እንዴት አድርጌ አሳድገዋለሁ? ሕፃናት አስቀድሞ ወተት መጥባት አለባቸው። ድንግል ሆይ በመኑ አምሳለ መኑ አስተማስለኪ ድንግል፣ ድንግል ሆይ በምንና በምን እንመስልሻለን? አንቺ ከሁሉ የምትበልጪ ነሽ፣ ከሴቶች የተባረክሽ ነሽ የሚለውን ትርጓሜ ቅዱስ ኤፍሬም ሲፈታው እመቤታችን ከሰው ወገን በብዙ በብዙ ነገር ምን ትላለች? ትለያለች። ከነዛ ውስጥ አንዱ ግን ከሙሴ ታሪክ ጋር ከሙሴ እናት ታሪክ ጋር የሚያገናኘው አንድ ነገር አለ። አንድ ደናግል ሴት ጡቶቿ ወተት አያዘጋጁ። ይህችም ሴት እንደዛ ነች፣ አልወለደችም። አንድም በድንግልና ያለች ነች። ታዲያ እንዴት ወተት ሳላመርት እንዴት ላጠጣው እችላለሁ? ገና ከልጅነቱ ወተት ካላገኘ ሰውነቱ ሟምቶ ይቀርብኛል። ታዲያ እንዴት ላሳድገው እችላለሁ አለች ይላል። ትከተሉ የነበረች እህቱ ቀረባለችና ታናግር ጀመር ይላል። ምንድነው ያስጨነቀሽ እህቴ አለቻት። አይ እኔስ ይህንን እንዲህ አግኝተን ነበረ፣ ኋላ ግን ከምን እናሳድገው ብለን ተጨንቀናል አሉ። አይ ዛሬ አንድ እናት ወልዳ ወንድ ስለሆነ በአገሪቱ ሕግ መሰረት ልጇን የረገጠች አለች፣ እሷ ትምጣና ታሳድጋለ። እግዚአብሔር ሲፈቅድ እንደዚህ ነው። ልጇን ልታሳድግ እናት መጣች። ስታስተምረው ግን በሁለት ወገን አስተማረችው ይላል። አንድም ሃይማኖት እያስተማረችው፣ አንድም ምን እያስተማረችው፣ አንተ እስራኤላዊ ነህ፣ አንተ ከነዚህ ከአሕዛብ ወገን አይደለህም። አንተ እግዚአብሔር አምላክ እግዚአብሔር አንዱ እግዚአብሔር ብቻ ነው፣ ከነዚህ ወገን ጋር ህብረት የለህም እያለች በጥበብ ታስተምረው ነበር። ጥበብ ስጋዊ፣ ጥበብ መንፈሳዊ። እናቶቼ አባቶችም ካላችሁ መካከላችን ልጆቻችንን በሁለት ወገን እናሳድጋቸው። እግዚአብሔርን ሳያውቅ ጥበብ ስጋዊ ብቻ ከያዘ ፈላስፋ ሆኖ ራሱንም ዓለምንም የሚያጠፋ ሰው እናደርገዋለን። እግዚአብሔርንም ልጁንም የእግዚአብሔርንም ጥበብ የዓለምንም ጥበብ እኩል የያዘ እንደሆን ለአገርም ለቤተ ክርስቲያንም ልጅ ይሆናል። ሙሴ እንደዛ ሆኖ አደገ ይላል። ያደገው ሃይማኖት ኖሮት ስለነበረ ሁል ጊዜ ውስጡን የሚበላው የእስራኤላውያን መገፋት ነበር። ይልቁንም ንጉሱን ባየው ሰዓት ይላል ንጉሱን እንደ መምታት ያለ እጁን ያወዛውዝ ነበር ይላል። ንጉሱም እጅግ ተቆጥቶ አንድ ጊዜ ይህንን ሕፃን መፈተሽ አለብን አሉት። ምንም ብለን መፈተሽ አለብን? እሳትንና ውሃን አቅርቡለት። አነ አቅረብኩ ለከ ማየ እሳተ ዲየ ዘፈቀድክ ያለው እኮ እሱ ነው። እሳትንና ውሃን አቅርቡለት፣ ሁለቱንም አስቀምጡ። እጁን ወደ እሳት የላከ እንደሆነ ሕፃን ነው እናሳድገዋለን። አይ ወደ ውሃ ከላከ ግን ይሄ ሰው ምንድነው አእምሮ የትልቅ ሰው ነውና ወዲያው መቀጣት አለበት አለ ይላል። ሲያዩት እሳት መልኩ እጅግ የሚያምር ነው። እሳት ነው ብለን ሕፃናትን ነክረናቸው ካላቃጠላቸው በቀር እንዳይተውት እንደዚሁ ሙሴ ያን ጊዜ ሊመርጥ በቆመ ሰዓት እጁን ወደ ምን አደረገ ይላል? ወደ ውሃ አደረገ ይላል። መላከ ምክሩ ቅዱስ ሚካኤል ካህን ጥቅሻ ፈጥኖ ደርሶለት እጁን ወደ እሳት አደረገው ይላል። ከእሳት ፍም አንስቶ በልቷል። ሙሴ ኮልዳፋ የሆነው ከዛ በኋላ ነው። ሲናገር የሚናገረው ቃል በትክክል እንዳይሰማው ነው የቀረው ከያ በኋላ ነው። ሙሴ ይህን ያህል ለክርስትናው ለእስራኤላውያን መገፋት እየተጨነቀ ያደገ ሰው ነው። አንድ ጊዜ ታዲያ 30 ዓመቱ ከሆነ በኋላ ወደ ከተማ ወጣ ይላል ሙሴ። ወደ ከተማ ሲወጣ ይገርማችኋል፣ አንድ ግብፃዊ አንድ እስራኤላዊን ሲያስጨንቀው ተመለከተ። እየገረፈ እየመታ ቁስል ሲያበዛበት ሐዘኑን ሲያከብድበት ቆየ ይላል። ሙሴ አልቻለም። እጅግ ተበሳጭቶ አንተ ለምን እንዲህ ታደርገዋለህ አለው። ውስጡ የነበረች ሐሳብ ቀናኢ የነበረች ሐሳብ ነች። ምን የምትል? የአንድ የእግዚአብሔር ሰው መገፋት የኔ መገፋት ነው። የአንድ የእግዚአብሔር ሰው መውደቅ የኔ መውደቅ ነው። ይህቺ ለእግዚአብሔር ሐሳቡ በራሱ ቅድስና የሞላው ነው። ሙሴ የተጨነቀው ስለ ራሱ አይደለም፣ በወንድም ውስጥ የሚያየውን የእግዚአብሔርን ሕግ ነው። ያችን ያስጨነቀችው ሙሴን እጅግ አድርጎ ስለተጨነቀ ሄደና ቢያናግረው አጉል መልስ መለሰለት ይላል። ሙሴ በአንድ ጥፊ ቢመታው ሞቶ ተገኘ ይላል። ሊቃውንተ ቤተክርስቲያን ሙሴን መዝራዕተ ክቡድ የሚሉት በዚህ ነው። በእጁ እግዚአብሔር ኃይል ሰጥቶት ነበረ። እዚህ ጋር አንድ ጥያቄ ወይም አንድ ሐሳብ እንድትይዙልኝ የምፈልገው የሙሴ ድርጊት ምን ነበረ? መግደል በሉ። የሙሴ ድርጊት ምን ነበረ? ምን ነበረ? መግደል። ሐሳቡ ግን ምን ነበረች? ቀናይነት ነበራት። ለእግዚአብሔር መጨነቅ፣ ለእግዚአብሔር ሕዝብ ማሰብ፣ ለእግዚአብሔር አንዱ ልጅ መጨነቅ፣ ቀናይነት ያላት ቅድስና ያላት ሐሳብ ነች። ሐሳቡ በጎ ሆኖ ድርጊቱ ግን መጥፎ መግደል ነው። ይሄንን ያዙ። ድርጊቱ ምን ነበር አልኳቸው? ከቃሉ ጋር ናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ድርጊቱ ምንድነው አለን? መግደል። ሐሳቡ ምንድነች? ቀናይነት ያላት፣ በጎነት ያላት፣ ለእግዚአብሔር መጨነቅ ያላት ነች። እቺን ታሪክ እዚህ እናቆያትና ወደ አዲስ ኪዳን ታሪክ እስቲ እንመለስ። ሁለቱን ታሪኮች እናነጽርና ትምህርታችንን ጠቀልለዋለን። በአዲስ ኪዳን ደግሞ የምናገኘው ይሁዳ ስለሚባል ሰው ታውቃላችሁ አይደል? ይሁዳ ማለት ታማኝ ማለት ነው። ስምና ምግባር አልገጥምለት ብሎ ኋላ ይጣል እንጂ ይሁዳ እውነተኛ ታማኝ ማለት ነው ይላል። የይሁዳን ታሪክ ሁላችን እንደምናውቀው አስቀድሞ የነበረው ታሪኩ እንዴት ነው ቢሉ አባቱ የነበረበት ዘመን የሶፎንያስ ዘመን ነው። ነቢዩ ሶፎንያስ የነበረበት ጊዜ ነው ይላል። ያን ጊዜ ነቢዩ ሶፎንያስ ለአገልግሎት ከአንድ ቦታ ተነስቶ ወደ ሌላ ቦታ ይሄድ ነበር ይላል። ከዛች ቦታ ተነስቶ ወደ ሌላ ቦታ ሲሄድ ቁጭ ብለው የይሁዳም አባት በነበረበት ቦታ ላይ ቁጭ ብለው ሳሉ ልክ እሱ ሲራመድ ሁሉም ተነስተው ሰላምታ ሰጡት ይላል። የይሁዳ አባት ግን ቁጭ አለ። ኋላም አገልግሎ ሲመለስ ነቢዩ ሶፎንያስ እነዛ ሰዎች ተነስተው ሰላም አሉት። የይሁዳ አባት እንዳይነሳ አፍሮ፣ በዘመኑ ቋንቋ shame ይዞት፣ ቅድም ለምን ሰላም አላልከኝም እንዳይል ሆኖ ቁጭ አለ ይላል። ልክ ነቢዩ ሲመጣ ልብሱን እንዲህ አድርጎ ተቀመጠ። ነቢዩ ሶፎንያስም ሰላምታቸውን መልሶላቸው አለፍ ብሎ ቆመ ይላል። ልክ አለፍ ብሎ ከቆመ በኋላ ዞር አለና ትንቢት ይናገርበት ጀመር። ድንጋይ በድንጋይ ላይ ሳይነሳ አይቀርም፣ ካንተ የሚወለደው አባቱን ይገላል፣ ሚስቱ እናቱንም ያገባል፣ አምላኩን ይሸጣል ብሎ ትንቢት ተናግሮበት ሄደ። ልክ ይህንን ሲናገር በልቦናው ሳቀ ይላል። በልቦናው ሳቀ። እኔ ካሁን በኋላ ምን አገባኝ፣ ልጅ አልወልድም፣ በቃ እንግዲህ የዚህ ትንቢት እንደውም አይፈጸምም ብሎ በራሱ ወሰነ። እግዚአብሔርን ሐሳብ የሚያቆመው የለም። እግዚአብሔር በሕይወታችን ያለው ሐሳብ ማንም ሊያቆመው አይቻለውም። ሰዎች አበቃላችሁ፣ ከዚህ በኋላ ሕይወት ቆመች፣ ከነገ በኋላ የምታዩት ፀሐይ የለም ቢላችሁ እንዳትሰሙት። እግዚአብሔር ያውቃል። ዶክተሮች ነገ ትሞታላችሁ ብለዋቸው እስከ ዛሬ ድረስ ግን የዶክተሩን ሞት የሚያዩ ብዙ ሰዎች ተፈጥረዋል። እግዚአብሔር በእኛ ሕይወት ውስጥ ያለውን ዓላማ ማንም ሊያስቆም አይችልም። የይሁዳ አባት ሳቀና አልወልድም አለ። ሚስቱ ጋር ገብቶ ትንቢቱን ነገራት። ነቢዩ ሶፎንያስ እንዲህ ብሎኛል፣ ከኛ የሚወለደው ልጅ እኔን ይገላል፣ ሀብቴን ይወርሳል፣ አንቺን ያገባል፣ አምላኩን ይሸጣል ብሏል። ስለዚህ ካሁን በኋላ በአልጋ አንገናኝም አለ። አዳም ሔዋንን አወቃት፣ ሔዋንም ወንድ ልጅን ጸንሳ ተገኘች። ባለ እውቀት አንተዋወቅም አላት። ይሁን ምን ችግር አንተ ከተናገርክ አለችው ይላል። ኋላ ከጊዜ ቆይታ በኋላ ሰርግ ቢሉ ሰርግ፣ ድግስ ቢሉ ድግስ አብዝተው የሚበሉ የሚጠጡበት ቦታ ሄዱ ይላል። በልተው ጠጥተው ሲመጡ ፍትወተ ስጋ ተነሳባቸው። መቼ ስጋ ከበላች ከጠጣች መጠየቁ አይቀርም። ፍቃድ ጾር ተነሳበት ይላል። በይበጄ በይኝ አላት ሚስቱን። አሃ የተናገርከው ትንቢትስ አንፈጽመውም ያልከው ቃልስ አለችው። በይ ተይ ዝም ብለሽ ተኝኝ። ኋላ ግን ከተወለደ ሴት ከሆነ እናሳድጋለን፣ ወንድ ከሆነ ግን እንገለዋለን አላት። በአንድ ቀን መተዋወቅ ይሁዳ ተጸነሰ። ይሁዳም መጸነስ አይደለ ለመወለድ በቃ ይላል። ይሁዳ ሲወለድ ግን እንዳይገሉት ፈሩ። አይ እጃችንን ታጥበናል፣ እግዚአብሔር እንደፈለገው ያድርገው ብሎ በባህር ጣሉት። ሙሴ ማለት በባህር የተጣለ ነው። ከይሁዳ ጋር እዚህ ያገናኛቸዋል። ሙሴም በባህር ተጥሏል እዛ፣ ይሁዳም እዚህ በባህር ተጣለ። ይሁዳ አንድ አሳ አጥማጅ አገኘው ይላል። ሲያሳድገው ግን የሙሴ እድገት በሁለት ነበር፣ ጥበብ እግዚአብሔር፣ ጥበብ ስጋዊ። ይሁዳ ያደገው ግን በጥበብ ስጋዊ ብቻ ነበር ይላል። ጥሩ ጦረኛ አድርጎ አሳደገው አባቱ ይላል። ኋላም እድሜው ከ30 ካለፈ በኋላ እሱ የሚኖርበት ሀገር ጄኔራል መሪ ሆኖ አባቱ ጋር ገጠመ ይላል። አባቱ ባለበት ቦታ ደግሞ ምን ሆኖ የጦር መሪ ሆኖ ባለበት ቦታ ሁለቱም ልጅና አባት ጦርነት ይፋለሙ ጀመር ይላል። ይሁዳ ጥሩ ሆኖ አድጎ ነበርና የአባቱን አንገት በጦር ሜዳ ቆረጠው። የመጀመሪያ ትንቢት ተፈጸመ። አባቱን ይገላል። የአባቱን አንገት ይዞ ሄዶ ለሚስቱ ቢያሳያት የኔ ባል ነው አለችው ይላል። ሀብቱን ወረሰ፣ ሚስቱን ሚስት አድርጎ ይዟት ወደ ሀገሩ ሄደ ይላል። ኋላ ግን አንድ ጊዜ በአልጋ ተዋውቀው ቁጭ እንዳሉ እናት ትጠይቅ ጀመር። ስም ማን ይባላል አለችው። ስሜ ይሁዳ ይባላል። ከየት መጣህ አለችው። አይ አንድ አሳ አጥማጅ ከባህር አግኝቶ አሳድጎኛል። ትዝ አላት ትንቢቱ። ማልቀስ ጀመረች። ለዓይኖቿ እንባ ማቆም እስካይቻላት እንባ ቢያልቅባት እዥ እስኪወጣ ድረስ ለሶስት ተከታታይ ቀናት አለቀሰች ይላል። ምን ሆነሽ ታለቅሻለሽ አላት። ልጄ ነህ እኮ አንተ፣ በዘመናችን እንዲህ ያለ ትንቢት ተተንብዮብን ነበር። እግዚአብሔር ይህንን ሁሉ ትንቢት ፈጽሟል። አንድ ያልተፈጸመ ትንቢት አለ፣ አምላኩን ይሸጣል ይላል። እርሱ እንዳይፈጸምብን በዘመናችን ወደ ክርስቶስ እንሂድ አለችው። አንድ መሲህ የሚባል መጥቷል። ክርስቶስ የተቀባ በገሊላ አውራጃ የሚኖር አንድ ቅዱስ መጥቷል። ኃጢአተኞችን አይጸየፍም፣ ሁሉን በፍቅር ይይዛል። ውሎ ከድሆች ጋር ነው። የራባቸውን የሚያጠግብ ቅዱስ አምላክ መጥቷል። ወደ እሱ እንሂድ አለችው። እሺ ብሎ ተከተላት ይላል። ይገርማቸዋል። ልክ ወደ ክርስቶስ ሲቀርቡ ክርስቶስ በፍቅር ነው የተቀበላቸው። እህት ወንድሞቼ፣ እንዴት ያለ ኃጢአት ቢበዛብን፣ የማትሸከሙት የሚመስላችሁ ኃጢአት ቢበዛ፣ አይ እግዚአብሔር ይቅር አይለኝም የምንለው ኃጢአት ብንይዝ እግዚአብሔርን ፍቅሩን የሚያሸንፍ ኃጢአት የለም። ከፍቅሩ በላይ የሆነ ምንም አይነት ኃጢአት የለም። ይሁዳን የተቀበለ አምላክ እኛንም ይቀበላል። እዚህ ውስጥ ያለን ሁላችን ኃጢአታችን በዝቶ ተጨንቀን፣ አይ ከእግዚአብሔር ጋር ተቆራርጫለሁ፣ ካሁን በኋላ መምጫም የለኝም መተንፈሻም የለኝም፣ ቀና ብዬ አየው ዘንድ አገባቤም አይደለም ብለን ተስፋ የቆረጥን ሰዎች ካለን እግዚአብሔር ያውቅበታል። እግዚአብሔር የተቆረጠው መቀጠል ይችልበታል። እንዳይመስላችሁ። ዲያብሎስ ኃጢአትን እያገዘፈ ሲያሳያችሁ የንስሐን በር እየዘጋባችሁ እንደሆነ ማወቅ ያስፈልጋል። አሁን የዘመኑ ፈተና እኮ ነው። ለምንድን ነው ወደ ንስሐ አባታችሁ ማትቀርቡት? አየኔን ኃጢአት በምን ጆሯቸው ይሰሙኛል እንላለን። ተው፣ እግዚአብሔር ካህናትን የሰጠን ዓይን አድርጎ ነው። ለዚህም ነው ካህናትን ምን እንላቸዋለን? አዕይንተ እግዚአብሔር ነን። እኛ ለንስሐ አባታችን ስንናገር እግዚአብሔር ጆሮአቸውን ጆሮ አድርጎ እየሰማ ነው። ዓይናቸውን ዓይን አድርጎ ክርስቶስ ተቀበለው ይሁዳን ከነ እናቱ። በብዙ ምስጢር ይጠብቀው ነበር እንዳይሰናከልበት። በብዙ ለሐዋርያቱ ምስጢር ሲገልጥ ይሁዳ ካልመጣ ጊዜ ገና አልደረሰም እያለ ያዘገይ ነበር። ሁሉን ሲገልጥ ለይሁዳ አንድ ምክንያት አልሰጠው። በሮሜ መልእክቱ ምዕራፍ 1 ከቁጥር 20 እስከ 22 ላይ ሄዳችሁ ስታነቡ እግዚአብሔርን እንደ እግዚአብሔርነቱ ማምለክ ስላልቻሉ የሚያመካኙትን አጡ እንደሚለው እንዲሁ ምክንያት አልሰጠውም ለይሁዳ፣ አንዳች ምክንያት አላገኘበትም። እርሱ ግን እጅግ ገንዘብ የሚወድ ሰው ስለነበረ ፈጣሪውን ይፈታተን ነበር። ተዉት፣ ሁሉን ነገር ለምን ገንዘብ ሹም አላደረገኝም ብሎ እንዳይሰናከልበት ገንዘብ ሹም አድርጎ ሾሞታል። ከሱ ይልቅ እኮ ቀራጩ ማቴዎስ ገንዘብ ነክ ላይ ጎበዝ ነበር። እርሱም መሾም ይችል ነበር። ይሁዳን ሲጠብቀው ነው፣ ምክንያት ሲያሳጣው ነው ብዙ ነገር አደረገለት። ኋላ ግን እርሱ በምሴተ ሐሙስ ከመድረሷ በፊት ባለች ሮብ ወደ ካህናት ይሁዳ የአይሁድ ካህናትም ጋር ሄዶ ወደ እነርሱ ገብቶ አንድ ጥያቄ ጠየቃቸው። እኔ መሲህ ክርስቶስን አመጣላችኋለሁ፣ ምን ትሰጡኛላችሁ አላቸው። እነርሱም በምን እንደሚይዙት ይጨነቁ ነበርና ክርስቶስን ከመጣሽ ማርያም ታምጣሽ ነው፣ እኛ 30 ዲናር እንሰጥሃለን፣ አንተ ደግሞ ቅረብና እርሱን ለእኛ አሳልፈህ ስጥ አሉት። በዚህም ተስማምቶ 30 ዲናሩን ይዞ ሄደ ይላል። በሐሙስ ምሽት ሄደና ሳመው አይደል? ይሁዳ አምላኩን በምን አሳልፎ ሰጠ? በመሳም። መሳም ጥሩ ነው አይደለም? መሳም ጥሩ ነው አይደለም? ነው እንጂ። መሳም የሰላምታ አንድ ክፍል ነው። በዕብራውያን ባህል የሚወዱትን ሰው በመሳም ፍቅራቸውን ይገልጣሉ። ቅዳሴ መጽሐፋችን ላይ ገና ወደ ምስጢር ከመቅረቡ በፊት፣ ቅዱስ ቁርባን ከመቅረቡ በፊት ዲያቆኑ አንድ አዋጅ ያውጃል። ምን የሚል አዋጅ ያውጃል? ጸልዩ በእንተ ሰላም አይደል? አስቀድሞ ስለ ሰላም ይላል። ደግሞ እርስ በርሳችሁ ንጽሕት በሆነች ሰላምታ አይልም እንዴ? ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምኡ በበይናቲክሙ በሐምሐ ቅድሳት፣ ቅድስት በምትሆን፣ መለያየት በሌለባት፣ መሸነጋገል በሌለባት፣ ፍጽምት የምታደርገዋ ቅዱስ ቁርባን ከመምጣቷ በፊት ሰላም አድርጉ ይላል። ይህቺን ሰላምታ ነው ይሁዳ ያረከሳት። ለቅድስና የተመረጠችውን ሰላምታ እርሱ ግን አምላኩን ለመሸጥ ተጠቀመባት። አሁን ይህንን ነው የምጠይቃችሁ። ድርጊቱ ምን ነበረ? መሳም። መሳም። ሐሳቡ ምን ነበር? ሐሳቡ ምን ነበር? አምላኩን አሳልፎ ረዋ። ታዲያ ከሙሴ ጋር ሄደን ሁለቱን ታሪክ እስቲ እናነጽራቸው። ሙሴ ድርጊቱ መግደል ነበረ። ሐሳቡ ቀናይነት ያላት ለእግዚአብሔር ሕዝብ መጨነቅ ነበረ። ወደዚህ ደግሞ መልሰን እንየው። ይሁዳ ድርጊቱ በጎ ድርጊት ነው፣ መሳም ነው። እላይ ላዩን ሲያዩት የሚያስደንቅ እግዚአብሔር ትእዛዝ የሰጠበትን ሰላምታ ፍቅርን የገለጸበት በመሳም ነበር እንላለን። ሐሳቡ ግን ምን ነበረ? መግደል ነበረ። ሐሳቡ ምን ነበር? አምላክን መሸጥ ነበር። ሐሳቡ ምን ነበር? እርኩሰት ያለባት ቅድስናዋን ማርከስ ነበረ። ለሁለቱም ግን የተሰጣቸውን መፍትሄና መልስ እኔ ቅዳሴ ላይ እኮ ለምዶብን አንድ እናት ናቸው ይባላል። ብዙ ጊዜ ይነሳል። ቅዳሴ ላይ ጸልዩ በእንተ ሰላም ይባላል አይደል? ሁላችንም ምን እንላለን? ከግራም ከቀኝም ሴት ሴትን ብቻ ወንድም ወንድም ብቻ ሰላምታ ይሰጣጥ ይላል ቅዳሴ ስርዓታችን ላይ። መተርጉማኑ የሚፈቱት እሱ ነው።
አጠገባችሁ ያገኘውን ሁሉ ሰላም በሉ ማለት አይደለም። ፈተናም ደግሞ እኮ አለው። አንድ እናት ናቸው ይባላልና ጸልዩ በእንተ ሰላም ሲባል ሰላም አሉና ወደ ግራ ሲያዩ ጎረቤታቸው የተጣሉት ነው። እርሶን አይደለም ሰላም ብሎ አለፉ ይባል። ገብቷችኋል? አሁን ውስጣችን ያለችው ሀሳብ ሌላ ነች ማለት ነው። ድርጊታችን ምንድነው? እርሶን አይደለም ብሎ ሰላምታ ምን ያለ ነው? አንዳንድ ጊዜ ታርቁ ሲባል ምን ይባላል? እኔ እኮ ታርቅ ያለው ግን እንደ ድሮ አልሆነም እንላለን አይደል? እንደ ድሮ ካልሆንክ ምኑን ታረከው አይደል? ገብቷችኋል? ሐሳብ ነች የምትቀድሰው ማለት እቺ ነች። ውስጥ ያለችው ነገር ነች ተግባሩን ቅዱስም የምታሰኘው እርኩስም የምታሰኘው ውስጥ ያለች ሐሳብ ነች። ሙሴ ለአንዱ ለእግዚአብሔር ስለተጨነቀ ለአንድ ሰው ለአንድ እስራኤላዊ ለአንድ ለእግዚአብሔር ልጅ ስለተጨነቀ እስራኤላውያንን ከግብጽ ባርነት ነፃ ያወጣ ማን ነው? ማን ነው? በጥቂቱ ታምናለና በብዙ በአንዱ ታምኗልና በብዙ እስራኤላውያን ላይ ተሾመ። ሄደ ይላል በየመንገዱ እኮ አይደል? ሲርባቸው ውሃ እያፈለቀላቸው ሲጠማቸው ውሃ እያፈለቀ ሲርባቸው መናን እያመጣ ኋላም እግዚአብሔርን ማምለክ የሚፈልጉበት የሚያዩት ነገር ቢሹ ታቦትን ሊቀበል ወጣላቸው ይላል። እስራኤላውያንን እስከ መጨረሻ ያደረሰው ኋላ እሱ አልገባም። እስራኤላውያንን በመንገድ ያስገባ ሙሴ ነው። በትንሹ ስለታሰበ ስለታመነ ሐሳቡ ትንሽ አልነበረችም። ሐሳብ ይህን ያህል ጉልበት አላት ምንለው ለዚህ ነው። እስቲ ወንድሞቼ እህቶቼ ስለምንድን ነው እያሰብን ያለ ነው? ቀን ስለምንድን ነው ስናስብ የምንውለው? ማታስ በህልማችን ምንድን ነው የሚያስጨንቀን? ሐሳባችንን ደጋግመን ደጋግመን እንመርምራት እስቲ። በጎ ስለሆነች ሐሳብ የምናስብ ከሆነ ድርጊቱ ሊሻፈፍ ይችላል። እግዚአብሔር ግን ያቺ ቀናይቷን ሐሳብ ይዞ በመንግስቱ ያስበናል። ይሁዳ ምን ሆነ መጨረሻው? ሁላችን የምናውቀው እኮ ነው አይደል? አይ አምላክ እንደተሰቀለ በሰማ ጊዜ እየሮጠ ሄዶ ዲናሩን መለሰላቸው። አልፈልግም አሉ። አይ እኛስ የሞተ ሰው ገንዘብ አንቀበልም ብሎ በሳንቲሙም የደም መሬት ገዙበት የመቃብር ስፍራ። ያቺም ማኬልዳማ የምትባል ነች ይላል አይደል? የደም መሬት ገዙበት። የሙሴ ማን ነው የይሁዳ ገንዘብ ለራሱም አልሆነም ለእስራኤላውያንም አልሆነም። መቀበሪያ የሚሆናቸውን የደም መሬት ብለው ገዝቶ አሁን ድረስ አለ ቦታው። እስራኤል ሄደው ያዩ ወንድሞቻችን ሲነግሩን አሁን ቦታ ይጎበኛል አሁን ድረስ። ሙሴ ለዘላለም በበጎነት እናነሳዋለን። ቅዱስ ወንጌል በተጠራበት ሁሉ ስለ ሙሴ ምሳሌነት እያነሳን መሰክራለን። ሐሳቡ በጎነት ስለነበራት ዘላለማዊ ቅድስናው አብራው ተከትለዋለች። ይሁዳ ፍጻሜው እንዴት አለቀ ቢሉ በ calculation ፈጣሪውን ለማግኘት ጣረ። አሁን ከባዱ ነገር ደግሞ የዘመናችን ይሄ ነው። እግዚአብሔርን በ calculation የምንቀድመው እንዳይመስለን እሺ። ክርስቶስ ሲናገር ኋላ በሚስጥር ሲያስተምራቸው ልክ በመስቀል እንደሞተ በሲኦል ያሉት ሁሉ ነፃ እንደሚወጡ ስላወቀ ይሁዳ ምን ማድረግ ጀመረ? ተንደርድሮ ሄዶ ራሱን ለማጥፋት ሞከረ። ሐሳቡ ምንድነች? እኔ ቀድሜ እሞታለሁ፣ ሲኦል እገባለሁ፣ ክርስቶስ ሲሞት ምን ያደርገኛል? ነፃ ያወጣኛል። አቤት የኛ calculation እግዚአብሔርን ቀድሞ ታይቷቸዋል። እየሮጠ ሄደና ዛፍ ላይ ወጣ ይላል። ዛፍ ላይ ገመድ አስሮ ሊታነቅ ሲሆን ዝቅ አለችበት ይላል። አሁንም ታስሮ ዝቅ አለችበት። ሶስተኛ አፍ አውጥታ ዛፏ ምን አለችው? ወንድም ጴጥሮስ ንስሐ ገብቶ እግዚአብሔር ይቅር ብሎታል፣ ይቅር ይልሃል፣ አንተም ንስሐ ግባ ስትለው ደግሞ ምን አገባሽ ብሎ እየሮጠ ሄደ። አያችሁ፣ አእምሯችን ሲደፈን ከተፈጥሮ ውጪ ያሉ ሕግጋት እንኳን አይገቡንም። እስቲ በምሳሌ ላስረዳችሁ። ቤት ስትገቡ ድመቷ እንዴት ነበር ጉባኤ ብትላችሁ ምን ትላላችሁ? በስመ አብ አንልም። ይሁዳ እኮ እያናገረው ያለው ዛፍ እኮ ነው። ንስሐ ግባ ወንድም ጴጥሮስ ንስሐ ገብቶ ይቅር ብሎታል፣ ንስሐ ግባ አለችው። ደግሞ ምን አገባሽ አላት። ተደፈነ። አያችሁ፣ ይሄ እግዚአብሔር ይሄ ከመደፈን ይሰውረን ሁላችንን። ሄደ ሁለተኛ ዛፍ ላይ ሞከረ፣ አልቻለም። ሶስተኛ ዛፍ ላይ ግን አንስታ ጣለችው ይላል። ይህም ለሞቱ መንስኤ ሆኖ ወደ ቤቱ ገባ። ቅዱስ ማቴዎስ ምክንያቱን ይዞ ይሁዳ ታንቆ ሞተ ይላል። አዎ ሊታነቅ ባይል ባይወድቅ ኖሮ አይሞትም ነበር።
ኋላም ወደ ቤቱ ሐዋርያት ሥራ ላይ ሉቃስ በጻፈው መልእክቱ ላይ ሄደን ስናነብ የሐዋርያት ሥራ ላይ ቅዱስ ሉቃስም ምን ብሎ ይናገራል? አንጀቱ ተዘርግፎ ሞተ። እንዴት ቢሉ ሚስቱ አንድም ያን ጊዜ የነበረች በቤቱ ያለች አንድ ሴት ቀረብ ብላ ምን አለችው? ያ የሸጥከው ክርስቶስ እኮ ከሞት ተነስቶ አስተምራቸው ከቆየ በኋላ አረገ አለችው። ይሄ ለሱ ከባድ ዜና ነው፣ አልቻለም። ከፍ ብሎ ሊያየው በሰገነት ወጣ ቢል ይላል የተኛበት አልጋ ሽቦም የቢሉ ሽቦ እንደ ገመድም ያለ አንጀቱን ዘርግፋበት ወድቆ ሞቷል። አወዳደቁ የከፋ ያደረገው ሐሳቡ ርክስና ስለነበራት ነው። ሐሳባችንን መመርመር ያስፈልጋል። ቤተክርስቲያን መተን ብዙ ነገር ሳንጠቀም ያለፍን ሰዎች የለንም። ቤተክርስቲያን መጥቶ ለጸሎት ስትቆሙ የጠፋባችሁ ብር ትዝ ብሏችሁ አያውቅም? የተሰጣችሁ assignment ተማሪዎች ካላችሁ ትዝ ብሏችሁ አያውቅም? ሐሳባችንን የሚበክለው ፍሬ እንድናፈራበት ስለማይፈለግ ነው። ዲያብሎስ ይህንን ያውቀዋል። የ7500 የስራ ልምድ አለው። 7500 ዓመት የስራ ልምድ ካለው ከዲያብሎስ ነው ፈተናው የሚመጣው። ልክ ለጸሎት ስንቆም የተጣላ ነው ሰው፣ የሰደበን ሰው ትዝ ብሎን አያውቅም? የረሳ ነው ታክሲ ላይ መልሱ ትዝ ብሎን አያውቅም? ያውቃል አያውቅም? ሐሳባችንን ይህን ያህል የሚፈታተነው ለምንድን ነው? ምክንያቱም ሐሳብ ለመጽደቅም ለመውደቅም ምን ስለሆነች ነው? መሰረት ስለሆነች ነው። ቅዱሳን መጻሕፍት እስቲ ስለ ሐሳብ ምን ይላሉ? በዚህ በመጽሐፈ ምሳሌ ምዕራፍ 6 ቁጥር 18 ላይ እንዲህ ይላል። እግዚአብሔር ከሚጠላቸው ነገሮች ብዙ ነገሮችን ያነሳና ክፉ ሐሳብን የሚያበቅል ልብ ይላል። እግዚአብሔር የሚጠላቸው የሚጸየፋቸው በከባዱ ኃጢአት ተብለው ከሚያስመዘግቡ ነገሮች አንዱ ክፉ ነገሮችን የሚያበቅሉ ልቦና። ልቦናችን ምንድነው የሚያበቅለው? ልቦናችን ምንድነው እያሳሰበን ያለው? መጠየቅ ያስፈልጋል። ሁል ጊዜ ስለምናስበው ነገር ማሰብ ያስፈልጋል። ይህ ሐሳብ የኔ ነው ወይስ የማን ነው ማለት ያስፈልጋል። አንዳንድ ጊዜ ቁጭ ብለን ቤታችን ውስጥ ሰው ስንገድል አስበን አናውቅም? በስመ አብ እንላለን አይደል? እቺ ሐሳብ ብልሽት ሐሳብ ትባላለች። የኃጢአት ብልሽታ ነች። ንስሐ የማታስገባም እቺ ኃጢአት። ሰው ስንገል እናያለን በሐሳባችን በስመ አብ እንሸሸዋለን። አንዳንድ ሐሳብ ደግሞ እንቀበለውና እናብሰለስለዋለን። እንደ ሔዋን አይደል? ሔዋን እኮ የመጀመሪያ የሳተችበት ምክንያት እኮ ነው። ዲያብሎስ በእባብ ውስጥ ሲመጣ አዳምን ምን አለው? ሰላም ለከ ንጉሠ ሰማይ ወምድር አዳም አለው። ግደፍልኝ አለው። ሂድ ከኔ ራቅ፣ እኔ የምድር እንጂ የሰማይ ንጉሥ አይደለሁም። ስራ ፈታ ቢሉ ስራ ፈታ፣ አንድም ቁጭ ብላ አገኛት። ሰላም ለኪ ንግሥተ ሰማይ ወምድር ሔዋን አላት። እርሷም ደስ ብሏት ተቀበለችው። በልቧም ታስበው ነበር ይላል። በልቧ ምን ትል ነበር? ታስበው ነበር። ልቦናችን የሚቀበለው ምን አይነት ሐሳብ ነው? እህቴ ምን አይነት ሐሳብ ነው የምታስቢው? ነገ ስለሚገጥምሽ ህይወት ስታስቢ ምንድን ነው የሚጨንቅሽ? ልቦናችን ላይ የበቀለውን ነገር የሚያብሰለስለውን ነገር መጠየቅ ያስፈልጋል። እግዚአብሔር ከሚጠላቸው ሐሳቦች መካከል ክፉ ነገርን የምታበቅል ልብ፣ ክፉ ሐሳብን የምታመጣ ልብ፣ እሷን መጸየፍ ያስፈልጋል። ጾም ሲፈታ እንዴት ኃጢአት ስለመስራት ገና ካሁን እኮ እቅድ ያወጣ ሰው አለ አይደል? ቴሌቪዥኖቻችን፣ ሬዲዮቻችን ምንድን ነው የሚሉት? ጾም መፍቻን ከኛ ጋራ ይላል አይደል? በዳንኪራ አይደል? ልዩ ኤግዚቢሽን፣ ልዩ ጭፈራ፣ አዳር ከፈለክ በቀን። ልክ ይህንን ስትሰማ መቃወም ያስፈልጋል። 2 ወር ሙሉ የተሸከምከውን በረከት በአንድ ቀን ማጣት እንዳይኖርብን። ስለዚህ እግዚአብሔር የሚጠላው ልቦና ይህንን ነው። ያቺ ክፉ ሐሳብ ምንድነች ከተባለ ዝሙት ነች። ክፉ ሐሳብ ምንድነች? አድመኝነት ነች። ዘረኝነት ነው። ሰውን ከሰው የምታጋጭ፣ ሰውን ከሰው እንዴት አድርጌ ልጣል የምታሰኝ ኃጢአት ነች። እግዚአብሔር ይቺን ኃጢአት ይጸየፋታል። በተለይ በተለይ በአገልግሎት ውስጥ ያለን እህት ወንድሞቻችን ይህንን በደንብ ልንዋጋው ያስፈልጋል። መልሶቻችንን ከወንድሞቻችንን አንጠብቅ።
ዛሬ የዘመርሽው መዝሙር እኮ ካልተባልሽ ቅር የሚልሽ ከሆነ ልብሽን መመርመር ያስፈልጋል። እንደው ዛሬ ያስተማርከው ትምህርት ራሱ ቅዱስ መንፈስ መጥቶ ራሱን የነሰነሰው መላእክቱ እንኳን ቁጭ ብሎ ሲማሩ ነበር ስትባል ብቻ ከሆነ ደስ የሚለ፣ ካልተባልክ የሚከፋ ከሆነ ልብን መመርመር ያስፈልጋል። በአገልግሎታችን ውስጥ እግዚአብሔር የሚከብርበት የሚሆነው ሐሳባችንን በሙሉ ለእግዚአብሔር ስንሰጥ ነው። እህቶቼም እንደዚህ ውስጣችን ያለው ከእግዚአብሔር ጋር ነው ግንኙነት። Connection የሚለው እኮ ይህንን እኮ ነው። ከእግዚአብሔር ጋር ነው መጀመሪያ። ብሉቱዙ ሲቀርብና ሲርቅ አይደለ የሚተው? ከሆነ diameter ውጭ አይሰራም አይደል? ያቺ diameter ኣችን እኛ ቤተክርስቲያን ነች። ከእግዚአብሔር ጋር የምታገናኘን ብሉቱዛችን ሐሳባችን እሷ ነች። ቤተክርስቲያን ውስጥ መጥተን ከእርሱ ጋር ያለን አገልግሎታችን በእንዲህ በማህበራት የሚሰጡ ቃለ ወንጌሎችን እየሰማን ያ መሞረድ ያስፈልጋል። ሐሳብ በአንድ ቀን ተረግዛ በአንድ ቀን የምትወለድ አይደለችም፣ ቀስ በቀስ የምታድግ ነች። ይህንንም እንዲህ ይላል በመጽሐፈ ምሳሌ ምዕራፍ 24 ቁጥር 9 ላይ ሲገልጸው የስንፍና ሐሳብ ኃጢአት ነው ይላል። ቃል በቃል የስንፍና ሐሳብ በሉ፣ የስንፍና ሐሳብ ኃጢአት ነው። የኃጢአት ደሞዟ ደግሞ ምንድነው ብሎናል ቅዱስ ጳውሎስ? ሞት ነው። እንዳንሞት። ሞት ሲባል የስጋ ሞትን አይደለም። እሺ፣ እሱማ ለሁሉ የተሰጠች ነች። ሞትን የምንሞተው ግን ለመነሳት ነው እንጂ እንደው በስብሰን ለመቅረት አይደለም። ይቅርታ አድርጉልኝ። አንዳንድ ጊዜ የምንናገራቸውን ነገሮች ማሰብ ያስፈልጋል። አንድ ቦታ ለሐዘን ልናስተዛዝን ሄደን አንድ መምህር ሲያስተምር የሰማሁት ያስደነገጠኝ ነገር ነው። ክርስቲያን የሚሞተው ሞቶ በስብሶ ፈርሶ ለመቅረት አይደለም። እኛስ የምንሞተው እንደምን ያለች ሞት ነች? እንደ ስንዴ ያለች ነች። ስንዴ ሲተክሏት ሞታ በስብሳ ፈርሳ እንደ አዲስ 30 60 መቶ ሆና ትነሳለች። እኛ የምንሞተው ለመነሳት ነው። ይህንን ማወቅ ያስፈልጋል። እኛ የምንሞተው ለምንድን ነው? ለመነሳት ነው። ሞተሰ ለመዋቲ ይደሉ ሞታ ለማርያም አይደል? ሰው ለሚሞት ሰው ይህ ምንም አይደንቅም ሞት። ድንግል ማርያም እንኳን ሞታ አይደል እንዴ? ኧረ እሷን አስተዋት ብንል ክርስቶስ ሞቶ አይደል እንዴ? የምንሞተው ለምንድን ነው? ሐሳብ ግን የምትገለን በኃጢአትነቷ ብቻ አይደለም፣ በሰማይ ነው የምትገለን። በሰማይ ማለት በሲኦል ለዘላለም መጣል ነው። ኋላም ከመንግስቱ በኋላ በገሃነም መጣል ነው። ሐሳብ ይህን ያህል ብርታት ካላት ሁላችንም መጨነቅ የሚያስፈልገን ስለ ሐሳባችን ነው። የመጨረሻ መጠቅለያ አንድ ታሪክ አንስተን እንጠቀልላለን። አንድ በ16ኛው መቶ ክፍለ ዘመን ይኖር የነበረ ሰው ነው ይባላልና በጣም ምን ያደርግ ነበረ? ስራ ይሰራ ነበረ። ምን አይነት ስራ? ገንዘብ የሚያስገኝ የመንገድ ስራ ቢሉ የመንገድ፣ አይ construction ነው ቢሉም የተመቸ። ያን ጊዜ የነበሩ የሌላ ሀገር ዜጎች ያሰሩታል። የሚከፍሉት ግን በማርትሬዛ ነበር። በምንድን ነበረ? በማርትሬዛ ነው የሚከፈለው። ታዲያ በየወሩ ያቺን ማርትሬዛ እየወሰደ ቤቱ ያጠራቅማል። አንድ ጊዜ ከገጠር መልእክተኛ ተላከበትና እገሌ ገሌ የሚባል ሰው ሞቷል እና ወደዛ ተባለ። እሺ ዘመድ ነውና እየሮጠ መሄድ ፈለገ። ሲያስበው ግን ማርትሬዛውን ለማን ይስጥ? ቤቴ አስቀምጬ ሄድኩ እንደሆነ ሽፍታ ማን ነው ሌባ መጥቶ ይወስዱብኛል። ተሸክሜ ወደ ሀገር ሄድኩ እንደሆነ መንገድ ላይ ሽፍታ ይቀማኛል። የት ላድርገው ብሎ ተጨነቀ። ሲያስብ ጓደኛው ትዝ አለው። ጓደኛውንም አላመነውም። ሐሳቡ ጠማማ ነበር፣ አላመነውም። ስለዚህ ምን አደረገ? የማር እንቅብ አዘጋጀና እዛ የማር እንቅብ ውስጥ ይህንን ማር ትሬዛ ሞልቶ አስቀመጠው። ከዛ መጨረሻ ላይ ማር ከላዩ መለቅለቅ ጀመረ። ማር ለቅልቆ ጎረቤቱ ጋር ሄደና እቺን ማር ምን አድርጉልኝ አላቸው? አስቀምጡልኝ። እቺን ምን ማር አስቀምጡልኝ አላቸው። እሺ ብለው ተቀበሉ። ታዲያ ይሄ ሰው ለሐዘን በሄደበት ቦታ ሚስት እርጉዝ ነበረችና ማር አማራት። ግሩም እኮ ነው። ያውም ያማራት ስንት ሰዓት መሰላችሁ? ሌሊት 8 ሰዓት ላይ ከእንቅልፏ ተነስታ ማር አማረኝ፣ አሁን ካላመጣ ወየውላ አለች ባልየው። ኧረ ተይ እባክሽ ከተማ ሄጄ እንዳልገዛ ጨለማ ነው፣ ከየት ላምጣ አላት። አይ ዛሬው ነው አምጣ፣ ዛሬው ነው። ታዲያ ጅብ ይብላኝና ልሙት አላት። ትራራልኛለች ብሎ አይ ውጪ ሳትወጣ እዚሁ አለ አይደል አምጣ አለችው። የምን ማር? ያ ሰው አስቀምጦልኝ ያለው ማር።
አንቺ ታዲያ እስካሁን እንዴት አላስታወስኩትም? እንዴት እናደርግ አላት። ቃል ነው ይቅርብን አላት። አይ አይሆንም፣ ዛሬውኑ አምጣለችው። እሺ ብሎ ሰጣት ይላል። ነገ እንተካለን ትንሽ እንብላለት። ከላይ ስትበላ ስትበላ ባልም እንደማማር አለው ቢሉ እንደማማር አበላሏ ጥሞት ይላል። አብሯት መብላት ጀመረ። ከላይ የበሉ ማርትሬዛ ብቅ ብቅ ማለት ጀመረ። አሃ ይህ ሞጭላፋ ማር አስቀምጡልኝ ብሎ ሌላ ነገር ነው እንዲያስቀምጠልን። ዘርግፎ ቢያዩት በጣም ብዙ ሀብት ነው። ደነቃቸው። እንዴት ያደርጉ? አይ እሱ ማር ነው አስቀምጦ ያለው፣ እኛም ማር እንመልሳለን አሉና ማር ትሬዛው እንዳለ ሰብስበው ለራሳቸው አድርጎ ከከተማ ማር ገዝቶ ሞልቶ ጠብቆት በሶስተኛው ሳምንት የሰው ከሀገሩ ተመለሰ። ቤቶች አለ ቤቱም ሳይገባ ተንደርድሮ ሄዶ የሰጠውን ያውቃላ። ማሬን ስጡኝ አላቸው። እነሱ ምን ሰጡት? ማሩን ሰጡት። ቤቱ ገብቶ ያስቀመጠውን ስለሚያውቅ ከላይ ያለውን በማንኪያ ቢሉ በማንኪያ በገል ቢሉ ቢያነሳው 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 ማር ነው። ቢያነሳው እስከ ጥግ ማር ነው። አጥቦ እንዲህ ቢዘቀዝቀው ውስጡ ምንም የለም። አወይ ጉድ ኬት ተሰረኩኝ ብሎ ማልቀስ ጀመረ። ለዳኛ ቢነግሩት ምስክር የሌለው ነገር እንዴት ላደርግ ተጨነቀ። ሄዶ እንዲህ እንዲህ አስቀምጬ ነበር ቢሉት ኧረ እኛ አናውቅም፣ ማር እኮ ሰጠህን፣ ማሩንም መለስ ነው አሉት። እንዲህ ነው ነገራችሁ? አዎ። ሐዘን አብዝቶ ተቀመጠ ይላል። ኋላ ግን የንስሐ አባቱ ሊቁ አካል ወልድ ነበሩና እሳቸው ጋር ሄዶ ምን አላቸው? አባቴ ጨንቆኛል፣ እባክዎት እንዲህ ያለ ለዘመናት የሰበሰብኩን ገንዘብ በአንድ ሌሊት ተበልቼ አድሬያለሁ። እርሶ የቤተ ክርስቲያን አባት ኖትና ዘዴ አይጠፋዎትም፣ ዳኝነት ከእርሶ ነው፣ ይስጡኝ አላቸው። አይ ይሄማ ምን ችግር አለው? በል በ16 መስከረም ሸንጎ ይቀመጣል። ፍርድ ከአንድ ወገን ተሰምቶ አይሰጥም። እነርሱም ባሉበት አንተም ባለህበት መስከረም 16 ቀን ተቀመጥ አሉት። ሸንጎ ተሰበሰበ። የአካባቢው ሕዝብ ተሜ ሁሉ ቅኔ ቀኝበት ጀመር በየመንገዱ። በገጠር ታውቃላችሁ አይደል? አንድ ነገር ሲገኝ wow ወዲያው ተሜ ግጥም እየገጠመ ማሾፊያ ነው የሚያደርገው። ይህ ሰው መግቢያ መውጫ አሳጣሁት። ታዲያ በ16 መስከረም በጣም በጣም በሚያሳዝን ሁኔታ በጣም ብዙ ሰው ተሰብስቦ ይጠብቅ ጀመረ። መፍትሄው ድንቅ ነው፣ ከአእምሮ ከባድ ነው፣ እንዴት ይወጡታል ብለው ጨነቃቸው ብዙዎቹ። አይ ለዚህማ መፍትሄ አይጠፋንም አሉና ሊቁ አካለ ወልድ ምን አደረጉ? አንድ ቤት በሰሌን አሰርተው እዛ በሰሌን ውስጥ ምን አስቀመጡ ይላል? ሳጥን አስቀመጡ። ሳጥን ብቻ አይደለም፣ የእመቤታችንን ስዕል ለጥፈውበታል ቤት ውስጥ። ከሁለት አንዳችሁ ተበድያለሁ የምትለው አንተ ነህ። ስለዚህ ግባና እዛ ውስጥ ሳጥን አለልህ፣ እሱን ተሸክመ ከመጣ በቃ ያንተ ነው አሉት። አይ ይሄማ ምን የታወቀ እኮ ነው የኔ ነው ብሎ ዘሎ ገባ ይላል። ለማንሳት ና ቢለው አልቻለም፣ ና ቢለው አልቻለም፣ ሶስተኛ ቢሞክር አልቻለም። ማልቀስ ጀመረ። ቀና ብሎ ሲያይ እመቤታችን አለች። አንቺም አምላክ ድንግል ማርያም ሆይ ነግሬሻለሁ፣ ይሄ ገንዘብ የራሴ ነው፣ የላቤ ዋጋ ነው፣ የሰረኩት አይደለም። እንዲህ መንገድ ሰርቼ ያገኘሁት ገንዘብ ነው። ተይ መልሽልኝ፣ ዛሬውኑ መልሽልኝ፣ ጉልበት ስጭኝና ተሸክሜ ልውጣ እባክሽ አላት። ጉልበት ያገኘ ቢመስለው ሊያነሳ ጎንበስ አለ፣ አልቻለም። ና ቢለው አልቻለም። ሶስተኛ ቢሞክር አልቻለም። አንዳንድ ጊዜ ጸሎታችን እኮ እንደዚህ ነው አይደል? ጠዋት ጠይቀን ከሰዓት ካልተሰጠን ነገ አንመጣ እንላለን አይደል? ትዕግስት የምትባል ነገር እኮ የሰው ስም ሆነ ቀረ አይደል? የለም እኮ ውስጣችን ምንም አይነት ትዕግስት። ይህም ሰው እንደዛ ምንም አይነት ትዕግስት አልነበረው። ማልቀስ ጀመረ። አይኖቹ የሚፈርጡ ያህል ሲወጣ እሱ እያለቀሰ እነዛ ሰዎች መሳቅ ጀመሩ፣ ባልና ሚስት። አንዳንድ ጊዜ በሀዘናችን ደስ የሚላቸው ሰዎች ሊኖሩ ይችላሉ። እግዚአብሔር ግን ስለ ተስፋ ቃሉ አይዘገይም እንዳይመስላችሁ። እግዚአብሔር ያውቅበታል እንዴት መፍትሄ እንደሚሰጥ። ልቦናችሁ ከብዶባችሁ ያላችሁት ወንድሞች ካላችሁ እግዚአብሔርን ተስፋ አድርጉ። እሺ፣ ይሄ የመከራ ጊዜ ያልፋል። እሺ፣ የከባዱ ጊዜ ያልፋል። እሺ፣ እግዚአብሔር ያውቃል። እሺ፣ ተጨንቆ ከአሁን በኋላ ማብቂያ የለውም በሚመስል ህይወት ውስጥ የምትራመድ ካለ እግዚአብሔር ያውቃል። እሺ ወንድሜ፣ እርሱን ተስፋ አድርግ። ይህም ሰው እንደዛ ነው ያደረገው። እያለቀሰ ሲወጣ ይስቃሉ። እንጠቅልለው ትምህርቱን። ሁለተኛውም ያ ወፍራም ነበርና ከዚህኛው ደስ ብሎት በቃ እግዚአብሔር እንደው ሊክሰኝ ነው እስከዛሬ ድህነቴን አለና ወደ ውስጥ ገብቶ ሊሸከም ና ቢል አልቻለም። ሁለተኛ ና ቢል አልቻለም። ሶስተኛ ና ቢል አልቻለም። ቀና ብሎ ሲያይ እመቤታችን ነች። እቺ ቤተክርስቲያን የሰረቀውም የተሰረቀውም እኩል የሚያለቅስባት ቤት አይደለች? ቀና ብሎ ያያት ጀመር። አንቺ ማርያም፣ ይህ ሳንቲም የኔ አይደለም። ማርያም እንላለን አይደል? ይህ ሳንቲም የኔ አይደለም። ምንም አይነት ገንዘብ የኔ የለውም እዚህ ውስጥ። ግን ደግሞ ቤት የገባ፣ እባክሽ ቤት የገባውን ገንዘብ አታስወጭ። እስቲ ልጄን ላሳድግበት እባክሽ፣ የኔ ገንዘብ አይደል ነግሬሻለሁ፣ ግን ስጭኝ በቃ እንዴ ሰጠሽኛል። ዛሬውኑ ጉልበት ስጭኝና ይዤ ልውጣ፣ ለአንቺም አስራቴን አምጥቼ እሰጥሻለሁ አለ። ሌብነቱን እኮ ከእግዚአብሔር ጋር የሚያገናኝ ስንት ወንበዴ ያለ መሰላችሁ? እግዚአብሔር ከዚህ ሕይወት ሁላችንን የሚጠብቀን። ወደ ውስጥ ገብቶ ድጋሜ ሊያነሳና ቢል አልቻለም። ቢሞክር ሶስተኛ ቢሞክር አልቻለም። እሱም እያዘነ ወጣ። ሰው ሁሉ ግራ ገባው። ታዲያ እንዴት ያለ መፍትሄ ነው? እነዚህ ሰዎች ይቀልዳሉ እንዴ አለ። ለካ ይሄ ሳጥን አይደለም ለአንድ ሰው ለአራት ሰው አይነሳም። አራት ወጠምሻ ከበድ ከበድ የሚሉ ሰዎች ገብተው ተሸክሞት መጡ ይላል። ክፈቱት ተባለ። ልክ ሲከፈት እለቱን የቀደሰው ዲያቆን ለካ ውስጥ ቁጭ ብሏል። ጸሎቱ ወደ ላይ ሳይሆን ወዴት ነው የሄደው? ወደ ዲያቆኑ ነው። ምን ሰማ አሉት። አይ የመጀመሪያው ገባና የኔ ሳንቲም ነው መልሽ ሲላት ነበር። ሁለተኛው አይ የኔ አይደለም ግን ስጭኝ ሲላት ነበረ። በዚህም ፍርድ ተፈረደለት ይባላል። ገብቷችኋል አይደል? እግዚአብሔር ልቦናችን ውስጥ ያለው ሐሳብ ይቀድማል። ዛሬ ይሄ ሁሉ ዓለም ውጥንቅጧ የጠፋባት ዋናው ነገር ስለ ሐሳባችን ስላልተጨነቅን ነው። ከእግዚአብሔር ጋር የምታገናኘን ሐሳብ እሷ ነች ትክክለኛው መንገድ። ቅዳሴ እግዚ ላይ እንደዚህ ይላል፣ እመቦ ነውረ ሕሊና አይደል? በአእምሮ ሐሳብ ያለበት ወይም ልዩ ሐሳብ ዝሙት ያለበት ቢኖር ምን አይበል፣ ይቅረብ አይቅረብ። ወደ እግዚአብሔር ስንቀርብ ያቺ በጎ ሐሳብ ከሌለችን ከርቀት ሆኖ መጠየቅ ያስፈልጋል። መጀመሪያ የአእምሮ መጥፎ ሐሳብ ማራቅ ያስፈልጋል። ቅዳሴ እግዚኡ እዚሁ ላይ ሲጠቀልል ምን ይላል? እግዚአብሔር አምላካችን ሆይ ከአንተ የምትለይ ሐሳብን የምንለይበትን ምን ስጠን ይላል? መለየትን ስጠን። ከአንተ የምትለየን ሐሳብ ከማሰብ መለየትን ምን በለን ስጠን። ሁላችንም እችን ጸሎት መጸለይ ያስፈልጋል። ከእግዚአብሔር የምትለየንን ሐሳብ ከእኛ እንዲለይልን እግዚአብሔር ለሁላችንም ይስጠን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ተሰብስበው ነበር ተበተኑ፣ ዘምረው ነበር ዘፈኑ፣ በሃይማኖት ነበሩ ከሃይማኖት ወጡ። እዚህ እንዲህ እንዳማረባቸው ተቀምጠው ነበር ተበትነው ዛሬ በዓለም ወደቁ ከመባል እግዚአብሔር አምላክ ሁላችንንም ይጠብቀን። በጎደፈ በአፈ መላእክት ያርምልን። ወስብሐት ለእግዚአብሔር።